በምስራቁ የለንደን ክፍል ውስጥ ክሬ ትዊንስ በመባል የሚታወቁ ሁለት አደገኛ ወንድማማቾች አሉ። እነዚህ መንታ ወንድማማቾች ሮን እና ሬጂ የሚባሉ ሲሆን ሁለቱም የተለያየ ባህሪ ያላቸው። ሮን በባህሪው ጠንካራና ነገሮችን በሽጉጥ መጨረስ የሚወድ ሰው ነው። ሬጂ ደግሞ ኃይለኛ ተደባዳቢ። አንድ ቀን ጠዋት ላይ ሬጂ ኒፐር የተባለው ፖሊስ እሱን እየተከተለው እንደሆነ አውቋል። ወደ ኒፐር ጋርም በመሄድ "ዛሬም አለህ? እዚህ ተቀምጠህ ጊዜህን ከምታጠፋ ለምንድን ነው እውነተኛ ወንጀለኞችን ማትፈልገው?" እያለ እያሾፈበት እሱ ወንጀለኛ እንዳልሆነና ሌላ ወንጀለኛ እንዲከታተል ነግሮት ከቦታው ላይ ለቋል። ቀጥሎም ሬጂ ወደ መኪናው ጋር በመሄድ ሰዓት ሹፌሩ እንደሌለና አልቢ የተባለ ልጅ እንደሚገኝ ይመለከታል። አልቢ ማለት የወንድማማቾቹ የቅርብ ሰው ነው። በአሁኑ ሰዓትም ሹፌሩ ፍራንክ ስላልመጣ የእሱን ቦታ ተክቶ ለመስራት በዚህ ቦታ ላይ ይገኛል። ይህንን የሰማው ሬጂም ፍራንክ ምን አጋጥሞታል የሚለውን ለማየት ወደ ቤቱ ይሄዳል። ሬጂም ወደ እነ ፍራንክ ቤት እየሄደ በነበረ ሰዓት እነ ኒስፐር ሁሉንም ነገር እየተመለከቱ የነበረ ሲሆን ሁሉም ሰዎች ጎንበስ ቀና እያሉ ሰላም ይሉታል። ይህም ኒስፐርን እኛም ፖሊሶችን ሰላም ሳይሉን ወንጀለኞችን ጎንበስ ቀና እያሉ ሰላም ይላሉ ብሎ በሰዎቹ ላይ እንዲበሳጭ አድርጎታል። በሌላ በኩል ሬጂ ወደ እነ ፍራንክ ቤት ደርሷል። የፍራንክ እህት ፍራንሲስም ከማፊያዎቹ ጋር መነጋገር የሚያስደስታት ሲሆን እናትየው ግን በዚህ ነገር ደስተኛ አይደለችም። ፍራንሲስንም ወዲያውኑ ወደ ቤት እንድትገባ ያደረገችው ሲሆን ተፈላጊው ፍራንክን እንዲወጣ አድርጋለች። ትዕይንቱ ሲቀየር ፍራንክ መኪናውን እያሽከረከረ ሬጂን ወደ አንድ ቦታ አድርሶታል። ኒስፐር ደግሞ እስከዚህ ቦታ ድረስ ተከታትሏቸው የመጣ የነበረ ቢሆንም ከዚህ በኋላ ግን ሊያገኛቸው አልቻለም። እነ ሬጂ ሆን ብለው ወደ ጥልፍልፍ መንገድ በመግባት ፖሊሱን ሸውደውታል። ትዕይንቱ ሲቀየር ሬጂ ወደ ወንድሙ ሮን ጋር መጥቷል። በአሁኑ ሰዓት ሮን የሚገኘው በአእምሯቸው ላይ ችግር ያለባቸው ህሙማኖች የሚቆዩበት ቦታ ነው። ይህም የሆነበት ምክንያት በእስር ቤት ባሳለፋቸው 3 ዓመታቶች ከባድ ጉዳት ስለደረሰበት ነው። ከዛም በኋላ እብድ ነው ተብሎ ስለተፈረጀበት በዚህ ቤት ውስጥ ይገኛል። በአሁኑ ሰዓት ሬጂ ደግሞ ወንድሙ ሮን በዚህ ውስጥ ብዙ እንዲቆይ አይፈልግም። ለእሱ ከሚሰሩ ሰዎች መካከልም አንደኛውን በመላክ እዚህ ውስጥ ያሉትን ዶክተሮች እንዲያስፈራራቸው አድርጓል። ዶክተሮቹም ገና የሬጂ ስም እንደተጠራ ወዲያውኑ ጤነኛ ነው፣ ለቆ ይውጣ በማለት ፈቅደውለታል። ግን ላንተም ሲባል በቀን ሁለት ጊዜ ይሄንን መድኃኒት ብትሰጠው ጥሩ ነው፣ ካለበዚያ ያስቸግራል፣ ከመሬት ተነስቶ ሰዎችን ይደበድባል በማለት ሐኪሙ ነግሮታል። በሌላ በኩል ሬጂ ምንም እንኳን የፍራንሲስ እናት ደስተኛ ባትሆንም ልጅየውን ይዞ ግን የፍቅር ጊዜ ማሳለፉን ጀምሯል። ወደ አንድ መጠጥ ቤት በሚወስዳት ሰዓትም ፍራንሲስ በቲቪ ላይ የምታውቃቸው ዝነኛ ሰዎች በቦታው ላይ ይገኛሉ። በዛው ልክ መንግስት ደግሞ ሌባ ናቸው፣ ገዳይ ናቸው ብሎ የፈረጃቸው ሰዎችም እዚሁ ቦታ ይገኛሉ። ፍራንሲስም እነዚህን ሁለት ሰዎች በአንድ ቦታ በማየቷ እየተገረመች የመንግስት አካላት ሳይቀሩ ከነዚህ ማፊያዎቹ ጋር እንደሚሰሩ በሬጂ አማካኝነት እየተማረች ነው። ብዙም ሳይቆይ ሬጂ ፍራንሲስን ትቷት ወደ አንድ ቦታ ሄዷል። ምንም እንኳን ከልጅቷ ጋር የፍቅር ጊዜ ለማሳለፍ ወደዚህ ቦታ ቢመጣም በነፍስ ሲፈልገው የነበረውን አንድ ሰው እዚህ ስላየው እሷን ትቷት ወደ ሰውየው ጋር ሄዷል። ሰውየው ጃክ ይባላል። ጃክ ከነሬጂ ተደብቆ ህገወጥ ስራ እየሰራ ገንዘብም እያተረፈ ነው። ታዲያ ሌላ ጊዜ ሰዎች አጠገቡ ሲደርሱበት ወዲያውኑ በመግደል የሚታወቀው ሬጂ ለሰውየው ምህረት አድርጎለታል። ግን በነገው ዕለት የሰራውን እያንዳንዱን ገንዘብ መልሶ እንዲያመጣና በድጋሚም እንዲህ አይነት ነገር ውስጥ እንዳይገባ ማስጠንቀቂያ ተሰጥቶታል። በመቀጠልም ሬጂ ወደ ፍራንሲስ ጋር ተመልሷል። ፍራንሲስንም ትቷት ስለሄደ ይቅርታ በመጠየቅ የፍቅር ጊዜያቸውን እንደ አዲስ ማሳለፍ ጀምረዋል። ትዕይንቱ ሲቀየር ሬጂ ፍራንሲስን ከሮን ጋር አስተዋውቋታል። ሮን ከአእምሮ ህሙማን መንከባከቢያ ከወጣ በኋላ በዚህ ቦታ ላይ ነው እየኖረ የሚገኘው። ፍራንሲስም ከሮን ጋር ባሳለፈችው ትንሽ ደቂቃ ሰውየው ምን ያህል እንግዳ እንደሆነ ተገንዝባለች። ሮንም በቅርቡ ለንደንን መልሰን በእጃችን እናደርጋለን፣ የመንትዮቹ ስም በከተማዋ ሁሉ ይነገራል እያለ በተደጋጋሚ ለፍራንሲስ ይነግራታል። በሌላ በኩል ከደቡብ ለንደን የመጡ ሁለት ወንድማማቾች ከተማዋን እያስጨነቋት ነው። እነዚህ ወንድማማቾች ቻርሊ እና ኤዲ ይባላሉ። የሚታወቁትም በጨካኝነታቸው ነው። እነሱ ማወቅ የሚፈልጉት አንድ መረጃ ካለ መረጃውን የያዘው ሰው እስኪናገር ድረስ ሰውየውን ዘቅዝቀው በኤሌክትሪክ የሚያቃጥሉት ይሆናል።
ታዲያ እነዚህ ሁለት ወንድማማቾችም ከሬጂና ሮን ጋር የተጋጩ ሲሆን ሆን ብለውም ሬጂን በመኪና እንዲገጭ አድርገውታል። ለዚህም ምላሽ እንዲሆን እነ ሬጂ ቻርሊና ኤዲ የሚቀመጡበትን ሆቴል በሙሉ በመኪና እንዲፈራረስ ያደረጉት ሲሆን በለንደን ውስጥ ከእነሱ የበለጠ ማንም ሰው እንደሌለም አሳይተዋቸዋል። በሌላ በኩል ጆርጅ የተባለ ሰው ከመሃል ሆኖ የሁለቱም ቡድኖች ጸብ ተመልክቷል። ጆርጅም እነሱ ሁለቱም የሚጣሉ ከሆነ እርስ በእርስ መጠፋፋታቸው ስለሆነ ስምምነት ቢያወርዱ የተሻለ እንደሆነ ሀሳብ አቅርቧል። እናም ይሄንን ስምምነት ለማድረግ ከአንድ ሰዓት በኋላ ተገኙልን በማለት አድራሻውን ሰጥቷቸዋል። ከአንድ ሰዓት በኋላ ሮንና ኤጂ ስምምነት ይደረግበታል ወደ ተባለ ቦታ መጥተዋል። ይሁንና በቦታው ላይ ያገኙት ነገር ስምምነት ሳይሆን እነሱን ለመደብደብ የተዘጋጁ ሰዎችን ነው። ነገሩ ወጥመድ ነበረ። ጆርጅ ስምምነትን ሰበብ በማድረግ ወንድማማቾቹን ወጥመድ ውስጥ የጣላቸው ሲሆን ዙሪያቸውንም በሰዎች ተከበዋል። በጊዜውም ሮን በኪስ ውስጥ ሁለት ሽጉጥ እንደያዘ በማስመሰል ሰዎቹን አስፈራርቷቸው ከቤት ውስጥ ወጥቷል። ምንም የማይፈራው ሬጂ ደግሞ እዛው ቁጭ ብሎ የእነሱን ቢራ እየጠጣ ነበረ። ይባስም ብሎ በሰዎቹ ቦታ መጥቶ እነሱን መሳደብና ማሾፍ ጀምሯል። የሬጂ ደፋርነትም ለሰዎቹ እንግዳ ሆኖባቸዋል። ግን ወንድማማቾቹን በቅርበት ለሚያውቃቸው ሰው ይሄ እንግዳ ነገር አይደለም። ወንድማማቾቹ እንዲህ ናቸው። ማንም ሰው ከደረሰባቸው በሕይወት እንዲሄድ የማይፈቅዱ ሲሆን ሮንም ቢሆን ቀድሞ የወጣው መዶሻ ይዞ ለመምጣት ነበረ። እናም ሁለቱ ወንድማማቾች የተዳፈሯቸውን ሰዎች በመዶሻ ቀጥቅጠዋቸዋል። ይህ በእንዲህ እንዳለ ቻርሊ ቁጭ ብሎ እግር ኳስ እየተመለከተ በነበረ ሰዓት በፖሊሶች ተይዟል። ቻርሊ እና ኤዲ ሰዎችን ይዞ በኤሌክትሪክ በማሰቃየትና በሰብአዊ መብት ጥሰት ክስ ተከፍቶባቸው ነበረ። እናም በአሁኑ ሰዓት ቻርሊ በፖሊሶች እጅ ስለወደቀ 25 ዓመት ተፈርዶበታል። በአሁኑ ሰዓትም ለንደን ውስጥ ሁለቱን ወንድማማቾች ማንም የሚጋፋቸው የለም። ለንደን የነሱ የብቻቸው መሆኗን በማስመልከትም ድላቸውን ለማክበር ወደ አንድ ካሲኖ መጥተዋል። የካሲኖ ባለቤት ለስሊ ይባላል። ለስሊ ከፊት ለፊት ካሲኖ ቢያስቀምጥም ከጀርባ ግን የሚሰራው ትላልቅ የወንጀል ስራዎችን ነው። ታዲያ ይሄ ስትራቴጂም ሬጂን በጣም ስቦታል። ትላልቅ አርቲስቶችን በሱ ካሲኖ ውስጥ እንዲገኙ እንዲዘፍኑ በማድረግ የሰዎችን ትኩረት ወደዚህ የሚያደርግ ሲሆን ከጀርባ ደግሞ የሚፈልጋቸውን ስራዎችን መስራቱ ብልጠት ነው በማለት ለስሊን አድንቆታል። በተቃራኒው ሮን ደግሞ የለስሊ አድናቂ ሳይሆን ነቃፊው ነው። ወይ ማፊያ አይደለም ወይ ነጋዴ አይደለም፣ በጣም ፈሪ ሰው ነው። ደፋር ቢሆን ኑሮ ማፊያ ነኝ ብሎ እንደኛ በከተማው ያውጅ ነበረ በማለት ለስሊን አጣጥሎታል። ቢሆንም አሁንም ድረስ ሬጂ ለለስሊ ያለው አመለካከት አልተቀየረም። አለፍ ሲልም ሰውየው ከአሜሪካ የመጡ ማፊያዎችን ስለሚያውቅ በሱ አማካኝነት ከአሜሪካ ከመጡት ማፊያዎች ጋር ለመስራት አስቧል። ምንም እንኳን ሮን በዚህ ሐሳብ ደስተኛ ባይሆንም ሬጂ ስለገፋፋው ግን ከአሜሪካ ከመጡት ማፊያዎች ጋር ለስብሰባ ተቀምጠዋል። ከአሜሪካ የመጡት ማፊያዎች በጣም ብዙ ገንዘብ ይዘው ነው የመጡት። ከዛም በተጨማሪ ብዙ ገንዘብ የሚያወጡ ኩፖኖች በእጃቸው ላይ የሚገኝ ሲሆን ከሮንና ከሬጂም ጋር መስራት ይፈልጋሉ። በሚሰሩ ሰዓት ግን እነሱ 60%ቱን የሚወስዱ ሲሆን 40%ቱን ደግሞ ለወንድማማቾቹ ይተዋሉ። ይህንን ስምምነት የሰማው ሬጂም 50-50% የሚከፋፈሉ ከሆነ ከነሱ ጋር ለመስራት እንደማያመነታ ይናገራል። አሜሪካኖቹም 50-50 በሚለው ሐሳብ ተስማምተው አብረው ለመስራት ወስነዋል። ከዛን ጊዜ በኋላ በዚህ ካሲኖ ውስጥ የሚደረገው ስራ መጧጧፍ ጀምሯል። ከፊት ለፊት ትላልቅ አርቲስቶችን በመጋበዝ ብዙ ሰዎችን የሚያመጡ ሲሆን ከጀርባ ደግሞ እነሱ የሚሰሩትን ህገወጥ ስራዎች ይሰራሉ። ሬጂ ከዚህ ጎን ለጎን ከፍራንሲስ ጋር ያለውን የፍቅር ግንኙነት በጥሩ ሁኔታ እያስኬደ ነው። አንዳንዴ ሮን ደግሞ መድኃኒቱን መውሰድ ሲረሳ እንግዳ ነገር በካሲኖ ውስጥ በማድረግ በታዳሚዎች ላይ ግርምትን ይጭራል። ሮን ይሄ ሁሉ ነገር በሚያደርግ ሰዓት ሬጂ በድንገት ወደ እስር ቤት ገብቷል። ይህም የሮንን እብደት ያባባሰው ሲሆን በካሲኖ ውስጥ አሪፍ እየሄደ የነበረውን ስራ ማበላሸት ጀምሯል። ወንድሙ ሬጂ አጠገቡ ከሌለ መድኃኒትህን ውሰድ ብሎ የሚያስታውሰው ማንም ሰው የለም። ታዲያ መድኃኒቱን የማይወስደው ሮንም ለስሊም መምታት፣ እቃዎችን መሰባበር ጀምሯል። በሌላ በኩል ፍራንሲስ ሬጅን በእስር ቤት ሄዳ ጠይቀዋለች። በጊዜውም ፍራንሲስ ሬጅ በፖሊሶች መደብደቡን በምትመለከት ሰዓት ከሱ ጎን በመቆም ፖሊሶቹን ልከሳቸው ነበረ። ይሁንና ሬጂ እሱም ቢሆን ፖሊሶቹን ስለደበደባቸው ክስ መክፈቱ ያን ያህል አስፈላጊ ነው ብሎ አያምንም።
በቅርብ ጊዜም ከዚህ እስር ቤት እንደሚወጣ ያምናል። ከዛ ሲወጣ ግን ሙሉ ለሙሉ ይሄንን ቆሻሻ ስራ እርግፍ አድርጎ በመተው ከፍራንሲስ ጋር በትዳር ለመቆየት አስቧል። በሌላ በኩል ሮን እብደቱ ብሶበታል። ማታ ማታ ላይ የተከበሩ ሰዎች የሚዝናኑበትን ካሲኖ እሱ እየበጠበጠው ሲሆን አንዳንዴም መድረክ ላይ በመውጣት የተከበሩ ሰዎችን ማሾፍ፣ መስደብ ጀምሯል። ሲለውም የማያስቁ ደረቅ ቀልዶችን ይቀልዳል። እሱ በሚቀልድ ሰዓት በቦታው ላይ የሚስቅለት ቴዲ የተባለ የእሱ ሰራተኛ ብቻ ነው። በተረፈ ሁሉም ሰው ከመድረኩ እስኪወርድ በጭንቀት ነው የሚጠብቀው። ከተወሰነ ጊዜያት በኋላ ሬጂ ከእስር ቤት ነፃ ወጥቷል። ወዲያውኑም ወደ ፍራንሲስ ጋር የመጣ ሲሆን ለፍራንሲስ የጋብቻ ጥያቄ አቅርቦላታል። ፍራንሲስም ቢሆን ቃል እንደተገባቡት ቆሻሻ ስራዎቹን የሚያቆም ከሆነ ከእሱ ጋር አንድ ላይ ለመኖር ፈቃደኛ ነች። ቀጥሎም ሬጂ ወደ ካሲኖ በሚመጣ ሰዓት በቦታው ላይ በጣም ብዙ ሰው እንደሌለ ይመለከታል። በነገሩም ግራ በመጋባት ለስሊን በሚጠይቀው ሰዓት ለስሊን ወቀሳውን በሮን ላይ አድርጎበታል። ከለስሊ አለፍ ሲል ፍራንሲስም ይሄ እብድ ወንድምህ በማለት ሮንን ተናግረዋለች። ሮንም እንዴት እብድ ብላ ትጠራኛለች በማለት ፍራንሲስን ሊመታት በሚነሳ ሰዓት በሁለቱ ወንድማማቾች መሃል ትልቅ ጸብ ተፈጥሯል። ምንም እንኳን ሁለቱም ወንድማማቾች ጠንካራ ቢሆኑም በፍልሚያ ግን ሮንን የሚደርስበት የለም። ሮንም ወንድሙ ሬጂን ደም በደም እስኪሆን ከደበደበው በኋላ በመጨረሻ አቅፎት ይቅርታ መጠየቅ ጀምሯል። ከዛን ጊዜ በኋላ ፍራንሲስ ወደ ሬጂ ጋር በመሄድ ይቅርታ ጠይቋት አንድ እድል እንድሰጠው ለምኗል። ወደ መርማሪው ኒስፐር ጋር ስንሄድ ከሬጂ ምንም መረጃ እንደማያገኝ ገብቶታል። ይልቁንም አይምሮ የተነካው ሮንን ብከታተለው ጥሩ መረጃ አገኛለሁ በማለት በሄደበት ሁሉ እሱን መከታተል ጀምሯል። በሌላ በኩል ሮን ደግሞ ውሎውን በሙሉ ከፖለቲከኞችና ከፓርላማ አባላቶች ጋር አድርጓል። በአሁኑ ሰዓትም በከተማ ውስጥ የሚፈሩ ትላልቅ የፖለቲካ ሰዎች ከእነዚህ ወንድማማቾች ጋር ግንኙነት ስላላቸው በመንግስት በኩል ምንም እንደማይመጣባቸው እርግጠኛ ሆነዋል። በሌላ በኩል ሬጂ ከፍራንሲስ ጋር በሰላም ለመኖር ሲል ይሄንን የወንጀል ስራ ለመቀነስ ወስኗል። ለዚህም እንዲረዳው የአንድ መጠጥ ቤትን የ50% ድርሻ ለመግዛት የወሰነ ሲሆን ቀስ በቀስም መጠጥ ቤቱ ሙሉ በሙሉ በእጁ እንደሚያስገባ ያምናል። ይሄ ደግሞ ሮንን አላስደሰተውም። ሮጂ ይሄንን መጠጥ ቤት የሚገዛና ከፍራንሲስ ጋር መኖር የሚጀምር ከሆነ እሱ ሜዳ ላይ ይቀራል። ወንድሙንም ማጣት ስላልፈለገ ሁለቱ ውሉን ከመፈራረማቸው በፊት ሆን ብሎ ቦታው ላይ ዕቃ መሰባበር ጀምሯል። የመጠጥ ቤቱ ባለቤትም ወዲያውኑ ለፖሊሶች ደውሎ ስለነበር በሁለቱ ወንድማማቾች ላይ ክስ ተከፍቶባቸዋል። ኒስፐርም ይህንን ሲመለከት ነገሮች አበቁ ብሎ እያሰበ ነበረ። ይሁንና ሮን በደህና ጊዜ ከፖለቲከኞች ጋር ግንኙነት ጀምሮ ስለነበር ከተወሰነ ጊዜ በኋላ ወዲያውኑ ከእስር ቤት መውጣት ችለዋል። ከእስር ቤት ከወጣ በኋላ ሬጂ አንድ መጠጥ ቤት ለራሱ ገዝቷል። መርማሪው ኒስፐርም ወደዚህ ቦታ የመጣ ሲሆን በሁለቱ ወንድማማቾች እጀ ረጅምነት በጣም ተገርሟል። በጊዜውም ሮንና ሬጂ ደግሞ ሆን ብለው ከኒስፐር ጋር ፎቶ በመነሳት ወደ እሱ አዛዥ ጋር ልከውታል። ይህም ኒስፐርን ከስራ እንዲታገድ ያደረገው ሲሆን በእነሱ ላይ የሚደረገው ምርመራም ለጊዜው እንዲቆም ማድረግ አስችሏቸዋል። ትዕይንቱ ሲቀየር ሬጂና ፍራንሲስ የጋብቻ ስነ ስርዓታቸውን እያደረጉ ነው። አሁን ላይ ሬጂ ከወንጀል ስራው በተወሰነ ስላገገመ ፍራንሲስ እሱን በደስታ ለማግባት ወስናለች። ቢሆንም እናትየው አሁንም ድረስ በፍራንሲስና በሬጂ ግንኙነት ደስተኛ አይደለችም። ሰርጉንም እንደማትደግፈው ለማሳየት ጥቁር ልብስ ለብሳ የመጣች ሲሆን ይህ ደግሞ ሮንን አስቆጥቶታል። ሰርጉ ከተካሄደ ከተወሰነ ጊዜ በኋላ ሬጂ ብዙም መቆየት ሳይችል ወደ ወንጀል ስራው በድጋሚ መጥቷል። ከዚህ ስራ ለመውጣት የቻለውን ያህል ሲያደርግ ነበር። ግን እድሜ ዘመኑን ሲሰራ የነበረው ይሄንን ስለነበር ሙሉ በሙሉ ማቆም አልቻለም። በዚህም ምክንያት ፍራንሲስ ቤት ውስጥ ለብቻዋ መቆየት፣ ለብቻዋ መተኛት የግድ ሆኖባታል። እንዲያው ብቻዬን ከምሆን በማለትም ወደ እነ ሬጂ ቤተሰቦች ጋር በመሄድ ለመቀላቀል በመሞከር ሰዓት ሰዎቹ ይባስ እሷን የሚነቅፉና የማይወዳት መሆኗን ትመለከታለች። ሬጂ ደግሞ ፍራንሲስን ምን ያህል እያስደበራት እንደሆነ ባይገባውም በሚያገኘው ገንዘብ ግን የመኪና ስጦታ ገዝቶላት ደስተኛ እንድትሆን ለማድረግ ሞክሯል። በሌላ በኩል ለስሊ ለሬጂ ለባለቤቱ ጊዜ መስጠት እንዳለበት ያምናል። ከዚህ ስራም ጊዜ ቀንሰህ ለሚስትህም ጊዜ ስጣት በማለት በሚመክረው ሰዓት ነገሩ ሮንን ስላናደደው የዛኑ ሰዓት ለስሊን ይመታዋል።
ሮን ይህንን ሁሉ ነገር የሚያደርገው ወንድሙን ማጣት ስለማይፈልግ ነው። በዛም ላይ የአእምሮ ታማሚ ነው። በለስሊ መመታት ምክንያት የተናደደው ሬጂም ሮንን ለብቻው ወስዶ በሚያናግረው ሰዓት ለወንድሙ መድኃኒት አለመስጠቱን ያስተውላል። ዶክተሩ እንዳለው ከሆነ በቀን ቢያንስ ሁለት ጊዜ መድኃኒቱን የማይወስድ ከሆነ ሰዎቹን ዝም ብሎ ይደበድባል። በአሁኑ ግን ሮን ለስሊን የደበደበው መድኃኒቱን ባለመውሰዱ ምክንያት ሳይሆን ወንድሙን ማጣት ስለማይፈልግ ነው። ከፍራንሲስም ጋር በተቀራረበ ቁጥር ከኔ ይርቃል የሚል ፍራቻ አለበት። ከተወሰነ ጊዜ በኋላ ከአሜሪካ ከመጡት የማፊያዎች መሪ መካከል አንደኛው ሬጂን አግኝቶታል። በሚገርም ሁኔታ ወንድምህ ሮን ከትላልቅ ፖለቲከኞች ጋር ፎቶ እየተነሳ ነው። ይሄ ለአንተ በጣም መጥፎ ነው። ወንድምህን ወይ ከነሱ ጋር መገናኘቱን እንዲያቆም አሊያም ከኛ ጋር መገናኘቱን እንዲያቆም ማድረግ አለብህ በማለት ለሬጂ በሚነግረው ሰዓት ሬጂ መቼም ቢሆን ወንድሙን ሊተው እንደማይችል ተናግሯል። ከዛም ሬጂ ወደ ቤት በሚመለስ ሰዓት ባለቤቱ ፍራንሲስን ሰላምታ እንኳን አይሰጣትም። በሌላ በኩል ጆርጅ ቡድኑ ከተበተነበት በኋላ የሚፈልገውን ያህል ገንዘብ መስራት አልቻለም። ገንዘብ ለማግኘትም በማለት የአንድ መጋዘንን ባለቤት ሄዶ የደበደበው ሲሆን የተደበደበው ሰውም ወደ ሮን ጋር መጥቷል። ሰውየው ጆርጅን ለመበቀል ሲል በሮን አማካኝነት እንዲገደልለት ይፈልጋል። ለዚህም ስራ ለሮን ገንዘብ የከፈለው ሲሆን ሮንም ምንም ጊዜ ሳያጠፋ ጆርጅ ያለበት ድረስ በመሄድ በህዝብ ፊት ጭንቅላቱን መትቶ ገሎታል። ሬጂም ዜናውን በሚሰማ ሰዓት እሱ ችግሮችን ለማጽዳት ሲሞክር ወንድሙ ችግር የሚፈጥረው ነገር በጣም አበሳጭቶታል። ሮንንም ለተወሰኑ ጊዜያቶች ከዚህ ቤት እንዳይወጣና መድኃኒቱን መውሰድ እንዳይረሳ አስጠንቅቆታል። በሌላ በኩል ፍራንሲስ ሮን ጆርጅን በመግደሉ ምክንያት መታሰር አለበት እያለች ነው። ሬጂ ግን ይህንን እንደማያደርግ ነግሯት ቦርሳዋን በሚፈትሽ ሰዓት መድኃኒት ያገኝባታል። ይህ መድኃኒት ፍራንሲስ ከመጠን በላይ ብቸኛ በመሆኗና ጭንቀታም በመሆኗ ምክንያት የጀመረችው መድኃኒት ነው። በአሁኑ ሰዓት ግን መድኃኒቱ ሱስ የሆነባት ሲሆን ሬጂም የመድኃኒት ሱሰኛ በመሆኗ ምክንያት ተናዶባታል። በሌላ በኩል መርማሪው ኒፐር ቀን ወጥቶለታል። ከሮንና ከሬጂ ጋር በተነሳው ፎቶ ምክንያት ከስራ ተባሮ ምርመራውም ተቋርጦ ነበረ። በአሁኑ ግን ጆርጅ በመሞቱ ምክንያት ገዳዩም ሮን በመሆኑ ምክንያት ወደ ስራው መመለስ ችሏል። ምርመራውንም እንደ አዲስ የጀመረ ሲሆን ግድያው በተፈጸመ ሰዓት በቦታው ላይ ነበርን ያሉ ሰዎችንም ምስክርነት መሰብሰብ ጀምሯል። በሌላ በኩል ፍራንሲስ ሕይወቷ ምስቅልቅሉ ወጥቶባታል። ሌላ ጊዜ ሰላም የሚሏት ሰዎች እንኳን ሬጂን ካገባች በኋላ ሰላምታ ነስተዋት እሷ ስትመጣ መንገድ ቀይረው መሄድ ጀምረዋል። ሬጂም ቢሆን ወደ ቤት ሲመጣ ሰላምታ ከመስጠት ይልቅ እየደበደባት የሚፈልገውን ነገር ካረጋት በኋላ ዞር ብሎ አያያትም። ታዲያ ፍራንሲስ ይሄ ነገር ከአቅሟ በላይ ስለሆነባት ልብሶቿን ይዛ ወደ ቤተሰቦቿ እየተመለሰች ሲሆን ሮንም ይሄንን በማየቱ ደስ ብሎታል። ሮን ክፉ ሰው አይደለም፣ አይምሮ ታሟል፣ ወንድሙን ማጣት አይፈልግም። ለፍራንሲስም መሄዷ በጣም ጥሩ እንደሆነ እየነገራት ራሷ እንድትጠብቅም መክሯታል። በጊዜውም ፍራንሲስ የሮንን ጉንጮች በመሳም እሱን መቼም እንደማትጠላው ነግረው ወደ ቤተሰቦቿ ቤት ሄዳለች። ከጊዜያት በኋላ ሬጂ ፍራንሲስን ለማግኘት ወደ ቤተሰቦቿ ቤት መጥቷል። ለፍራንሲስም አሁን ተለውጫለሁ፣ አሁን ላይ አብረን መሆን እንችላለን፣ ደሞ እኮ አልተፋታንም በማለት እንድትመለስ እየጠየቃት ነው። ፍራንሲስ ግን ወደ እሱም መሄድ አትፈልግም፣ በዚህም መኖር አትፈልግም። አንዴ በገዛ እጄ ሕይወቴን አበላሽቸዋለሁ ወይም ብላ በማሰብም በመድኃኒት ራሷን አጥፍታለች። ቀድሞውኑም በሬጅና በፍራንሲስ ግንኙነት ደስተኛ ያልነበረችው እናትየውም ሬጅን ባገኘችው አጋጣሚ ለልጇ ሞት ተጠያቂ እንደሆነ እየተናገረች ነው። በሌላ በኩል ሮን አሁን ላይ ሌሲስ እንዲሞትለት ይፈልጋል። ይህንም እንዲያደርግ ለጃክ ገንዘብ የሰጠው ሲሆን ጃክ ግን ወደ ቦታው ላይ ሄዶ ሌሲስን መግደል ሳይችል እግሩን ብቻ መቶት ተመልሷል። በዚህም ምክንያት ሌሲስ ሆስፒታል በነበረበት ጊዜ መርማሪው ኒፐር ወደ እሱ ጋር ሄዷል። መርማሪውም ሌሲስ የሚያውቀውን ነገር የሚነግረው ከሆነ ከዚህ በኋላ ጥበቃ እንደሚደረግለት ቃል ገብቷል። ሌሲስም ከዚህ በኋላ ለሕይወቱ ማንም ዋስትና ሊሰጠው ስለማይችል ያለው አማራጭ ከኒፐር ጎን መሆን ነው። እናም አንድም ነገር ሳያስቀር ሁሉንም ለፖሊሱ ተናግሯል። የሬጂ ሰላዮችም ቢሆን ይሄንን ነገር የደረሱበት ሲሆን ሌስሊ ሁሉንም ሰነዶችና መረጃዎች ለመርማሪው ኒፐር እንደሰጠ ተናግሮታል። በሰማው ነገር የተበሳጨው ሬጂም ለዚህ ሁሉ ተጠያቂው ጃክ ነው በማለት ጃክ ላይ መሳሪያውን ደቅኖበታል። ይሁንና በሽጉጥ ውስጥ ምንም አይነት ጥይት የለም። በዚህ የተናደደው ሬጂም በቢላዋ ጃክን ወግቶ ገሎታል። ከዛም ወደ ወንድሙ ሮን ጋር በመሄድ በእውነቱ ጥፋተኛው ተጠያቂው አንተ ነህ፣ ግን ምንም ቢሆን ወንድሜ መግደል አልችልም። ለሱ ስል ይህን እንዳደረገ ነግሮት ቦታውን ለቆ ሄዷል። ይህንን የሰማው አልቢም ያረከው ነገር ጥሩ አይደለም በማለት ሬጂን ለመገሰጽ በሚሞክር ሰዓት ሬጂ በቡጢ መቶት ጉዞውን ቀጥሏል። ከዛ በኋላ ግን መርማሪው ኒፐር ቀን ወጥቶለት ብዙ መረጃና ሰነዶችን በመንትዮቹ ላይ ስላሰባሰበ በስተመጨረሻም ወደ እስር ቤት ሊያስገባቸው ችሏል። ሮን የሚያውቃቸው ፖለቲከኞችና የመንግስት ሰዎች እንኳን ከዚህ በኋላ ሊያድኗቸው አይችልም። ምክንያቱም ለስሊ ሁሉንም መረጃ ለኒፐር አሳልፎ ሰጥቶታል። ፊልም ስሰራ ከጎን fact ከሰራውላችሁ ቆይቻለሁ። የዚህም ፊልም እውነተኛ ታሪክ ልንገራችሁ። ታሪኩ የተመሰረተው ሳይሆን የተሰራው ሙሉ በሙሉ በእውነተኛ ታሪክ ላይ ነው። ወንድማማቾቹ ክሬን Twins በመባል የሚታወቁ ሲሆን አንደኛው ሮላንድ ክሬይ፣ አንደኛው ደግሞ ሬጅላንድ ክሬይ እንደዛ ነገር። እናም እነዚህ እውነተኛ ጋንግስተሮች በ1950ዎቹ ጀምሮ እስከ 1968 ዓ.ም የነበሩ ሲሆን ከዛ በኋላ የነበራቸውን ህይወት በእስር ቤት አሳልፈዋል። በፊልሙ ላይ የምትመለከቷት ፍራንሲስም ሁሉም ነገር በእውነት ተፈጥሮ ነበረ። በፊልሙ ላይ እንደተጻፈው ከሆነ ሬጂ 33 ዓመታትን በእስር ካሳለፈ በኋላ በሁለት ሺዎቹ አካባቢ ህይወቱ አልፏል። ህይወቱ ደግሞ ያለፈው ከመሞቱ ከ2 ሳምንት አስቀድሞ በምህረት ከእስር ቤት ከወጣ በኋላ ነው። በ66 ዓመቱ በካንሰር ህመም ምክንያት ከዚች ዓለም በሞት ተለይቷል። ሮን ደግሞ እብድ እንደሆነ ታውቆ ልዩ ክትትል የሚያገኝበት ሆስፒታል ተልኮ ነበረ። እሱም ቢሆን በ1995 በ61 ዓመቱ በልብ ህመም ምክንያት ህይወቱ አልፏል። በቃ እንደዚህ እውነት ተፈጥሮ የነበሩ ታሪኮችን መስራት ደስ ነው ይለኝ። ታሪኩን ከወደዳችሁ like እና subscribe ማድረጉ እንዳትረሱ።